እንደምን አላችሁ? የተከታተላችሁ የምትገኙት አዳዲስ event ኦችንና አዳዲስ ሀሳቦችን ወደ እናንተ የምናደርስበት የምናለሽ አዲስ ፕሮግራማችን ነው። ታዲያ እንደተለመደው አዲስ ነገር ምን አለ ብለን ወጣ ብለን ዛሬ በዓለም ሲኒማ ተገኝተናል። እዚህም የተገኘንበት ምክንያት ከኋላ የምትመለከቱት አልሞቷል ፊልም ሊመረቅ ነው። እንግዲህ ፊልሙ መታየት ጀምሯል። ቢሆንም ግን የምርቃት ፕሮግራሙ ወይም ደግሞ የምርቃት ስነ ስርዓቱ ዛሬ ነው። ስለዚህ ምን ይመስላል፣ አሰራሩ እንዴት ነው፣ ፊልሙስ ምን ይመስላል የሚለውን አብረን የምናየው ይሆናል። ወደ ውስጥ ከመግባታችን በፊት ግን እንደዚህ ያሳመረችኝ ዮሃ ብሬሲንግ ናቸው። ዮሃ ብሬሲንግ ልደታ ብሌን ፕላዛ አንደኛ ፎቅ ላይ ይገኛሉ ማለት ነው። ስለዚህ እናንተም እንደኔ ይመርባችሁ። አሁን ገብተን ስለ አልሞቷል አንዳንድ ነገሮች እናያለን። በድጋሚ መልካም ቆይታ። ተመልካቾቻችን፣ አሁን ደግሞ ከአልሞቷል ፊልም ደራሲና ዳይሬክተር ፍጹም ክብረት ጋር ነው የምንገኘው። ፍፄ፣ በመጀመሪያ እንኳን ደስ ያለህ።
አመሰግናለሁ በጣም።
እንዴት ነህ?
አለሁኝ ይመስገን።
ዛሬ እንግዲህ በአልሞቷል ፊልም ምርቃት ላይ ተገኝተናል። እስኪ በመጀመሪያ ስለ ፊልሙ አንዳንድ ነገር እንበል። አልሞቷል እንዴት ተደረሰ? ሀሳቡ ከየት መጣ?
ሀሳብ ከፈጣሪ ነው። ፈጣሪ እንዴት ሀሳቡን ሰጠኝ? አንድ ቀን ምስክር ሆኜ እንዳጋጣሚ ፖሊስ ጣቢያ የመገኘት እድል ነበረኝና የሀገራችን የፖሊስ station የምርመራን ሂደት ታዝቤ ከወጣሁኝ በኋላ ነው ይህን ፊልም ለመጻፍ የተነሳሁት።
ስለዚህ በዛ ምክንያት ነው ማለት ነው ወደዚህ ሀሳብ የመጣኸው። ሲጻፉ የነበሩ challenge ኦች ምን ይመስሉ ነበረ? እንዴት ነበር እስኪ ጉዞ?
ያው የጽሁፍ ስራ በጣም ደስ የሚልም ነው፣ አስቸጋሪም ነው። ያው ረጅም ጊዜ ይፈጅብኛል። እኔ ባለኝ experience script ስጽፍ አልሞቷል ወደ 4 ወር ከምናምን አካባቢ ሲጻፍ ብቻ፣ script ላይ ብቻ እንደዛ ነው ያሳለፍኩትኝ።
ሲጻፍ ብቻ?
ከዛ በኋላ ነው ወደ pre production የገባነው።
ሲሰራስ ምን ያህል ጊዜ ፈጀ? በአጠቃላይ ፊልም ተሰርቶ?
አጠቃላይ Pre production ኑን፣ production እና post production ኑን ጨምሮ አንድ አመት ፈጅቷል።
አንድ አመት በጣም ብዙ ጊዜ ነው። ያው በእንደዚህ አይነት አንድ አመት ውስጥ እንግዲህ እስኪ ስትሰራ ፊልሙን ምን ምን ነገሮች ነበሩ? አጋጣሚዎች ውስጥ ገጠመኞቻችሁ ምን ይመስሉ ነበር?
ያው ፊልም ሲሰራ አሁን እንደ ከታለፈ በኋላ የሚረሳ ጉዳይ ነው። እንደ አጋጣሚ አሁን ድንገት ስለሆነ ምናልባት ላላስታውስ እችላለሁ። አሁን ይሄ የምርቃት ሀሳብ ላይ ስለሆንኩኝ ያደናቀፈኝን ባስታውስ ይሻላል። ግን ብዙ ውጣ ውረዶች ነበሩት። በጣም ብዙ አስቸጋሪ ነገሮች ነበሩት። ምናልባት ዛሬ outdoor ላይ የቀረጽነው location ፈርሶ ልናገኘው እንችላለን። እንደዚህ እንደዚህ አይነት challenge ኦች ነበሩት፣ አሁን ከተማዋ ካለችበት ሁኔታ ጋር በተያያዘ።
አዎ ልክ ነው። አሁን ደግሞ እስኪ ፊልሙ ምንድን ነው በዋነኝነት ማስተላለፍ የፈለገው መልእክት ወይም ደግሞ ጭብጡ ምንድን ነው?
የወንጀል ምርመራ story ላይ ነው ያለው። ብዙ በተለምዶ እየተሰራ እንዳለው ይሄ romance comedy አይደለም። የወንጀል ምርመራ ላይ ያተኮረ፣ የገንዘብ ዝውውርና ወንጀል ምርመራ ላይ ያተኮረ movie ነው እና ትልቅ መልእክት አስተላልፏል። እንግዲህ audience ኦች መጥተው ሲያዩት የበለጠ ይረዱታል ብዬ አስባለሁ። አሁን ፊልሙ መናገር እንዳይሆንብኝ።
አዎ እሺ። አሁን ደግሞ እስኪ ለማህበረሰቡ ማለት የምትፈልገው ነገር ካለ ወይም ደግሞ ስለ ፊልሙ፣ ስለ ሀገራችን ፊልም ማለት የምትፈልጋቸው አንዳንድ ነገሮች ካሉ።
የሀገራችን ፊልም በጣም በከፍተኛ ውጣ ውረድ ነው የምንሰራው። ያለማንም ደጋፊ አካል መንግስትን ጨምሮ ማንም ይህን ዘርፍ የሚደግፍ አካል ማንም የለም እና ፕሮዲውሰሮች በከፍተኛ ጥረት ነው ከተለያየ ቦታ ተበድረው ምን ብለው ነው ፊልሙን አምጥተው ወደ ሲኒማው የሚያመጡትና ማህበረሰቡ በጣም ሲኒማ የመግባት ልምዱን እንዲያዳብር advice አደርጋለሁኝ። እኔ እንደ አንድ ደራሲና ዳይሬክተር ጥሩ ጥሩ ሀሳብ ያላቸው ፊልሞች አሉ። እነሱን መጥቶ በማበረታታት ነው። ብዙ ጊዜ ሳይ ዩቲዩብ ላይ ከወረዱ በኋላ ፊልሞች ብዙ comment አለ፣ negative ስድቦች ይኖራሉ። ግን ፊልሞቻችን እያደጉ እንዲመጣ፣ ሙያተኛውን በገንዘብ እየዳበረ እንዲመጣ እና የተሻለ ፊልም ነገር እንድናመርት ሲኒማ የመምጣት ልምድ በጣም መዘውተር አለበት። ከካፌውም ከግሮሰሪውም በተመጣጣኝ ዋጋ ፊልም የሚታይበት ዋጋ በጣም የረከሰ ዋጋ ነው ከእነሱ አንጻር ስናየውና ይህንን ልምድ ማዳበር አለባቸው ብዬ ነው።
ልክ ነው። ይሄ መልእክት እኔም የማጋራው ነው። እስኪ መድረስ አንድ ነገር እንዳለ ሆኖ direct ማድረግ ደግሞ የሚለይ ነገር ነው እና ሁለቱን ደግሞ በአንድ ሆኖ መስራቱ እንዴት አየኸው አንተ?
የድርሰት ጉዳይ በቃ ልክ ድርሰቱ ሲያልቅ ያበቃል። Directing በጣም ከባድ ነው። ድርሰቱን ተቀብሎ አሁን እንደ አጋጣሚ እኔ ይህን ፊልም ራሴ ነኝ ደርሼ direct እያደረግኩት ያለሁትኝ። እስካሁንም የሰራኋቸውን ስራዎች ግን directing ቦታ ጋር ስቀመጥ ደራሲ መሆኔን እስክረሳው ድረስ ነው። ምናልባት ይሄ ከዝግጅት አንጻር አስፈላጊ ላይሆን ይችላል ብዬ እንደ ሌላ ማንነት ይዤ ነው direct የማደርገውና ከዛ በኋላ pre production ላይ actor መረጣው አለ፣ ከ actor ጋር rehearsal time አለ፣ ከዛ production ላይ ቀረጻ አለ፣ ከ cinematographer ኡ ጋር አለ፣ ከዛ editing ላይ ደግሞ አለ። በጣም ብዙ ውጣ ውረዶችን ዳይሬክተሩ ነው የሚሸከመውና ለዛም ነው የፊልም እግዜሩ ዳይሬክተሩ የሚባለው እና directing በጣም challengeful ነው።
ልክ ነው። አሪፍ ፊልም ነው እንግዲህ ተሳክቷል ማለት ነው። ስለዚህ አሁን ደግሞ ፍጹም ክብረትን በምን ጠብቀው ከዚህ በኋላ?
አሉ፣ ትልልቅ ፕሮጀክቶች አሉ። በፈጣሪ እርዳታ እየሰራን ነው። አሁን ቀረጻ ከአንድ ከሳምንት በኋላ የምንጨርሰው ሌላ አዲስ ፊልም አለ። ለሰኔ ከተሳካልን ለሐምሌ ለማድረስ እሱ ላይ እየተሯሯጥን ነው አሁን ያለሁት እንደ ፍጹም ክብረት።
በጣም ደስ ይላል። አመሰግናለሁ። በድጋሚ እንኳን ደስ ያለህ።
እኔም በጣም አመሰግናለሁ አርትስ ቲቪ ስለመጣችሁ፣ እዚህ interview ስላደረጋችሁን፣ ፊልማችንን ፕሮግራማችንን ስላያችሁት ጭምር አመሰግናለሁ። Thank you.
እንግዶቻችን፣ ጥሪ የተደረገላችሁ በሙሉ እንኳን ደህና መጣችሁ። የምርቃት ዝግጅቱን ለማስጀመር መጀመሪያ በፊልሙ ላይ የተሳተፉት ባለሙያዎች በሙሉ ወደ አዳራሹ እንዲገቡ እንጋብዛቸውና ከዛ የምርቃት ስነስርዓታችንን እንጀምራለን። በፊልሙ ላይ ፕሮዲሰርም ሆኖ እንደዚሁም በድርሰትና በዝግጅት የተሳተፈው ወይም ዋናው የፊልሙን ፊት አውራሪ ፍጹም ክብረትን ወደዚህ እንጋብዘዋለን።
በጣም ደስ ብሎኛል የዛሬው ቀን ላይ ስለደረስን። አልሞቷልን ለመስራት በጣም ብዙ ውጣ ውረዶችን አሳልፈናል። እግዚአብሔር ረድቶን ለዛሬው ቀን በቅተናል። መድኃኒዓለምን ማመስገን እፈልጋለሁ። መጀመሪያ ሲቀጥል በዋናነት እዚህ ፊልም ላይ የተሳተፋችሁ crew ዎች፣ actor ኦች፣ ፕሮዲሰሮች በጣም በመተባበር በመከባበር ይህን ፊልም እዚህ አድርሰናል። ለእናንተ ላቅ ያለ ምስጋና ማድረስ እፈልጋለሁ። ይህን ፊልም ሳስመርቅ በጣም የተከበረው አርቲስት ጌትነት እንየው በመሀላችን ይገኛል። የክብር እንግዳችን ነው። እኔ teenager ሆኜ የመጀመሪያ ያየሁት ቲያትር የጌትነት እንየውን የእግዜር ጣት የሚል ቲያትር ነበር። እድሜ ለቲያትር ቤት ሲደርስ ያንተ ቲያትር ነው ያየሁትና ዛሬ የማስመርቀውን ፊልም አንተ ባለህበት በማስመረቄ ትልቅ ክብር ይሰማኛል። ግን ስለመጣህ እግዚአብሔር ያክብርህ። በጣም አመሰግናለሁ። እዚህ ፊልም ላይ direct ካረኳቸው በርካታ ተዋናዮች መሀል እነ ሰሌ ያሉ በጣም ወዳቸው፣ ማራማዊት፣ ሁላችሁም በጣም አግዛችሁኛል። እዚህ የተሰበሰባችሁ የጥበብ ቤተሰቦች ያው ድንበሩም ኮሪደሩም እያስቸገራችሁ እዚህ የደረሳችሁ፣ በጣም በአስቸጋሪ ሁኔታ ነው ፊልም የምንሰራው እንደምታውቁትና በዚህ ውጣ ውረድ ውስጥ ፊልምን ማስመረቅ በራሱ ትልቅ success ነውና እናንተም ደግሞ እስካሁን ድረስ ታግሳችሁን ሰዓቱ ሄዷል። በጣም በጣም በትዕግስት እየጠበቃችሁ ስላላችሁ ለእናንተም ክብርና ምስጋና ማድረስ እፈልጋለሁ። በመጨረሻም ኢብራሂም ከድር ሁሌም እንደተለመደው ፊልምን በአማረ ሁኔታ እንዳስመርቅ ስለምታደርገኝ ከልብ አመሰግናለሁ። በተረፈ ረዱ mic ሽን ብትቀበይ ወደዚያ
በክብር እንግድነት ተጠርቷል። የቲያትር ደራሲ አዘጋጅ ነው፣ የቃልም ሰው ነው። ስለዚህ የቃል ሰው እንደመሆኑ ፊልሙን በቃሉ መመረቁን እንዲያበስር እንደዚሁም ደግሞ በቃል እንዲመርቅ ደራሲ፣ አዘጋጅ፣ በወዲህ ደግሞ ተዋናይ ደግሞ ገጣሚ፣ በመድረክም በሲኒማም የተዛመድ ነው። ውበትን ሲፈልግ እውቀትን ሲፈልግ ኖሮ ኖሮ በሙያው ደግሞ እንደተዋበ ዛሬም ድረስ የሚነሳው የ66 ዓመቱ ጎልማሳ፣ ለእኛ ግን ወጣትነቱን የእድሜው ቁጥር ያልቀነሰብን ብርቱ ሀገር ወዳዱ፣ ሀገር የምትወደው መምህሩ አንድ ግጥም አለው። ከመሸ ልተወው፣ ካልመሸ ግን እሱን ለመጋበዝ በዚህ ግጥም ብጋብዘው ምን ይመስላችኋል? የግፍ ጫጩት። ግፍ ቀን ቆጥሮ ይፈርዳል፣ አጉል ጀብድ ሲያድር ያቅራል። የዛሬ ቢራቢሮ ሕሊና ነግ አባ ጨጓሬ ይወልዳል። ከሳማ ይልቅ ለብልቦ ከአጋም ደድሮ ይወጋል። ቅስም በሀፍረት ሸብቦ ናላ በጸጸት ያደማል። እንጂ ቢሸሹት መች ይሸሻል? ቢተዉት መች ይተዋል? ቢገሉት መች ይሞታል? በአጉል ጀብድ የጠቀጠቁት፣ በጉራ አዛባ ያጀሉት የዕፀ በለስ ግዳይ ሕሊና ቢጥሉት መች ይወድቅና ቢንዱት መች ይፈርስና ያቆስላል እንጂ ጎድፍሮ፣ ያደማል እንጂ ቀን ቆጥሮ፣ ግፍ ጸጸት አስልቶ ቀምሮ። እንጦርጦስ ነው ጽልመቱ፣ የግራር ፍም ነው ግለቱ። በግፍ አለንጋ መግረፍ ማብቂያው የህሊና መግል ነው ውጤቱ እንጂ መች ሰክኖ ይኖራል? መች ይቅር ብሎ ይቀራል? መች ይቅር ብሎ ይቀራል? በአጉል ጀብድ ያሳበጡት ናላ ቁስሉ እስከ ኦሜጋ ይመግላል። ግፍ በህሊና ቢታቀፍ ጫጩቱ አባጨጓሬ ይሆናል። ጌትነት እንየው።
የአልሞቷል ፊልም ደራሲውም አዘጋጁም ሌሎቻችሁም ተዋንያን፣ የቴክኒክ አባላቱ በሙሉ እንኳን ደስ ያላችሁ። እውነቱን ለመናገር 66 ዓመት እንደሆነኝ ተናገርሽ እኮ እና ጡረታ ከወጣው 6 ዓመት ነው። በአጠቃላይ ከእንደዚህ ያለ ህይወት እንደው ትንሽ ራቅ ካልኩም 6 ዓመት ነው። እንዳለው የኔን ስራዎች እያየ እንዳደገ ተዋንያኑም እንደው ደግሞ ብትገኝልን ብለዋል ሲሉኝ ይሄንን የአክብሮት ጥሪማ አልገፋም በሚል ዛሬ ከስንት ዘመን በኋላ ነው እንዲህ ያለ ህይወት ውስጥ የገባሁትና ደስ አለኝ። እንኳን ደስ ያላችሁ። በተረፈ እውነቱን ለመናገር የጥበብ ስራ የክዋኔ ስራ ነው አይደለም፣ ክንውን ነው እና ለዚህ ነው ቅድም ፕሮዲውሰሮቹም ምን እንደሚሉ ግራ የገባቸው። እኔም ንግግር አድርግ ስባል ሁልጊዜ የምናገረው ነው የሚጠፋኝ። አንዳንድ ነገሮች እኮ ይኖራሉ እንጂ አይነገሩም። እና ጥበብን ይኖሩታል እንጂ እንዴት ብለው ያወሩታል? አልሞቷልን እንመልከት፣ በይፋ ይከፈታል።
ጎተራ እህል ስለተሸከመ ይበላዋል ማለት አይደለም። እሺ።
ማርያማዊት አባተ በአልሞቷል ፊልም ላይ በመሪ ተዋናይነት ከተሳተፉት ተዋናዮች መካከል ናት። ሰለሞን ሙሄ። ሰለሞን ሙሄ ከ50 በላይ ፊልሞች ሰርቷል። በአዲስ አበባ ዩኒቨርሲቲ የቲያትር ምሩቅ ነው። አሁን ላይ ደግሞ ሁሉም ታሪክ አለው የሚል የዩቲዩብ ፕሮግራም ጀምሯል። ሁሉም ታሪክ አለው፣ እሱ እናያለን፣ ደግሞ እያየን እንሰንብታለን።
በመጨረሻም የዚህ ፊልም ዋና ሰው ፍጹም ክብረት።
ፌቢ፣ በመጀመሪያ እንኳን ደስ
አመሰግናለሁ። እንኳን አብሮ ደስ አለን።
እንግዲህ አልሞቷልን አይቼዋለሁ። በጣም አሪፍ ፊልም ነበረ። ከአንቺ አንጻር ደግሞ እንዴት አገኘሽው? ፊልሙ ሲሰራ እንዴት ነበረ?
ስለወደድሽው እናመሰግናለን። መጀመሪያ ሁላችንም ልክ እንዳንቺ በጣም ወደነውና አክብረነው የሰራነው ስራ ነው። በጣም ቆንጆ ስራ ነው። እንዳያችሁት እናንተም ተመልካቹም የሰጠን ምላሽ በጣም አሪፍ ነበረ። እንደ character ደግሞ ለእኔም ከዚህ በፊት ከሰራኋቸው ስራዎች ለየት ባለ መንገድ ነው የመጣሁት ብዬ አስባለሁኝ። አመሰግናለሁ።
እሺ፣ ለየት ባለ መንገድ ነው የመጣሁት ብለሽ ካሰብሽ እስኪ challenge ኦቹ እንዴት ነበሩ? ምን ምን ነበር በአንቺ በኩል ከባዱ ነገር?
Challenge ብዬ የማስበው ነገር የለም እውነት ለመናገር። እንደውም እንደ experience ትልቅ experience ነው ለእኔ። ከትልቅ ዳይሬክተሮች ጋር ነው የሰራሁት፣ ከትልልቅ actor ኦች ተዋናዮች ጋር ነው የሰራሁትኝ። ስለዚህ ለእኔ experience ኡ የበለጠ በጣም ቆንጆ ነው፣ የተሻለ ነበረ ከሌላው ስራ። የተለየ challenge ገጠመኝ የምለው የለውም። እንደውም ፊልም እንዴት እንደሚሰራ በበለጠ experience አድርጌያለሁ።
በጣም ደስ ይላል። በአልሞቷል ምን አስተላልፈናል ብለሽ ታስቢያለሽ በአንቺ በኩል?
እሱን ተመልካቾች ገብተው እንዲያዩት ነው ማድረገው።
መጨረሻ ላይ በእርግጥ ትጋብዥልን ነበረ፣ ግን ደግሞ እሺ ከዚህ በኋላ ፌቨንን በምን እንጠብቃት?
ከዚህ በኋላ ያው በተለያዩ ፊልሞችና ድራማዎች እንገናኛለን ብዬ አስባለሁኝ በቅርቡ። አመሰግናለሁ።
እሺ፣ ከመለየታችን በፊት ማለት የምትፈልጊው ነገር ካለ ፊልሙንም ትጋብዥልናለሽ፣ ግን ከዛ በፊት ለማህበረሰቡ ማለት የምትፈልጊው ነገር ካለ?
ፊልም በጣም ቆንጆ ሆኗል። በጣም ቆንጆ ሆኗል። እየገባችሁ እዩ። አልሞቷል ፊልምም በጣም ጥሩ ነው። ሌሎችም ፊልሞች አሉ። እየገባ እንዲያይ እጋብዛለሁ ተመልካቾች።
እንዴት ነው ስሜቱ? እንዴት አገኘኸው?
በጣም ደስ ይላል። ቆንጆ ፊልም ነው። ሰውም ወዶታል። ለዚህ ቀን ሁሉም ባለሙያዎች ስለበቁ በጣም ደስተኛ ነኝ። አሪፍ ነው።
እስኪ ስለ ፊልሙ አንዳንድ ነገር በለን። ገጸ ባህሪ ምን ይመስል ነበር? ፊልሙ ሲሰሩ የነበሩ challenge ኦች እንዴት ነበሩ?
ፊልሙ ያን ያህል ብዙ challenge አልነበረው፣ ግን ስለ character ኡ ካወራን character ኡ በጣም ጨዋ፣ የፖሊስ ስነ ምግባር የተሞላ መልካም ፖሊስ ነው። ሕጉንና ደንቡን ተከትሎ ሕግን የሚያስከብር ፖሊስ ነው።
ምን ለማህበረሰቡ በአልሞቷል አስተላልፈናል ብላችሁ ታስባላችሁ?
በአልሞቷል ያው ሰዎች የዘሩትን እንደሚያጭዱ፣ ክፋት የትም እንደማያደርሳቸው፣ ነገ ዞሮ እንደሚከፍላቸው፣ ዛሬም በአግባቡና በትክክል ባለን ነገር ላይ መኖር እንዳለብን የሚያሳይ ነው።
እስኪ አሁን ያለውን የፊልሙን ኢንዱስትሪ እንዴት ትገልጸዋለህ? አሁን በሚወጡት ፊልሞች ላይ ያለ አስተያየት ምን ይመስላል?
ያን ያህል እኔ ያው የፊልም ገምጋሚ አይደለሁም፣ ግን ቆንጆ ቆንጆ ፊልሞች እየተሰሩ ይመስለኛል። ምክንያቱም ኮቪድ አቀዛቅዞት ነበረ። ኮቪድ ነፃ ከሆንን በኋላ ግን ነገሮች አሪፍ እየሆኑ ያሉ ይመስለኛል። ከዚህ የተሻሉ ቆንጆ ቆንጆ ስራዎች የሚሰሩ ይመስለኛል ወደፊት። አልሞቷል ከዚህ በፊትም ለኮቪዱ መገለጫ የሚሆነው ፍጹም ክብረት ራሱ የሰራው ሌባና ሌባ ቆንጆ ማነሳሻ አድርጎ ሌሎች ቆንጆ ቆንጆ ስራዎች ተሰርተዋል። የሚቀጥሉም ይመስለኛል።
በጣም ጥሩ። እስኪ አሁን ደግሞ ፊልሙ ስለተመረቀ ተመልካቾቻችንን አልሞቷልን መጥተው እንዲያዩ ጋብዝልን።
እሺ፣ አልሞቷል ፊልም እንግዲህ ዛሬ በ7 8ኛ ወር 2016 ተመርቋል። ሁላችሁም መታችሁ በተመረጡ ሲኒማ ቤቶች እንድታዩ ነው። ዓለም ሲኒማ ከሳምንት እስከ ሳምንት በ8፣ በ10፣ በ12 አለ። መታችሁ ይሉን፣ ትወዱታላችሁ፣ ታተርፉበታላችሁ።
ጀሪ፣ በመጀመሪያ እንኳን ደስ ያለሽ።
እንኳን አብሮ አደረሰልን የኔ ቆንጆ።
በጣም አሪፍ ፊልም ነበረ። ደግሞ አምሮብሻል።
አመሰግናለሁ የኔ ቆንጆ።
እስኪ ስለ አልሞቷል ፊልም አንዳንድ ነገር በይን። ሲሰራ እንዴት ነበር ፊልሙ? ምን ይመስል ነበር?
አልሞቷል በጣም ቆንጆ ፊልም ነው፣ እንዳየሽው ነው። ቆንጆ crew ነበረ። እንደዚህ ፊልሙን ቆንጆ ያደረገው ብዬ የማስበው ያው የ crew አንድ መሆን ነው እና ለመላው crew አመሰግናለሁ እላለሁ።
እሺ፣ እስኪ ሲሰሩ የነበሩ challenge ኦች ባንቺ በኩል ምን ነበሩ?
ብዙ challenge ኦች አሉ። ያው ከስራ ስራ ይለያያል። አሁን እዚህ ላይም እንዳየሽው ከባባድ scene ኦች ሊኖሩ ይችላሉ። እነሱ እነሱ ከባዶች ናቸው ብዬ አስባለሁ። Challenge አድርገውኛል ብዬ አስባለሁ። ግን በሞላ ጎደል እንግዲህ ካንቺ ነው ደግሞ በደንብ አስተያየቱን መስማት የምፈልገው።
አዎ፣ በጣም አሪፍ ነበረ። የአንቺም ትወና በጣም ምርጥ ነበረ። እስኪ ሲሰራ ከነበሩት አጋጣሚዎች ውስጥ ማትረሺው አለ ለማስታወስ ያክል?
እንዲህ ነው የምለው እንኳን አጋጣሚ የለኝም፣ እውነት ለመናገር የለኝም አጋጣሚ።
እሺ፣ በአልሞቷል ለማህበረሰቡ ምን አስተላልፈናል ብላችሁ ታስባላችሁ?
አልሞቷል ምን አስተላልፏል መሰለሽ? ምንድነው፣ እውነት ተደብቃ አትቀርም ነው አይደለ? ሁሉም ሰው ከህግ በላይ አይደለም። እሱ ነገር ነው ያሳየኝና በጣም እሱን ነገር ህዝቡም ይማርበታል ብዬ አስባለሁ።
በጣም ደስ ይላል። ካንቺ ደግሞ እስኪ ከዚህ በኋላ ምን እንጠብቅ? ምን አዳዲስ ስራዎች አሉ?
በጣም የሚወጡ ብዙ ብዙ ስራዎች አሉ። በጣም ቆንጆ ቆንጆ ስራዎች። እሱን እንግዲህ አብረን የምናየው ይሆናል።
በጉጉት ነው የምንጠብቀው። ከመለየታችን በፊት ደግሞ እስኪ አሁን ያለውን የፊልም ኢንዱስትሪ እንዴት ትገልጫዋለሽ?
አሁን ፊልሙ በጣም ቆንጆ ሆኗል ይመስለኛል። ኮሮና ላይ በጣም ተቀዛቅዞ ነበረ። አሁን ግን በጣም ቆንጆ ሁኔታ ላይ ነው። እንዳየሽው አዳዲስ ፊልሞች በየወሩም በየሳምንቱም በየ15 ቀኑም በጣም የሚገርም የሚገርሙ ፊልሞች ይለቀቃሉ። ያ ማለት ኢንዱስትሪው በጣም እየተነቃቃ ነው ማለት ነው።
በጣም ጥሩ። በመጨረሻ እስኪ ፊልሙ ከመመረቁ ጋር አያይዘን ተመልካቾቻችንን እንጋብዛቸው።
እሺ፣ አልሞቷል ፊልምን ለሁላችሁም ለመላው የኢትዮጵያ ሕዝብ ጋብዣቸዋለሁ።
በመጀመሪያ እንኳን
እንኳን አብሮ ደስ አለኝ።
አምሮብሻል ደግሞ።
Thank you በጣም።
አልሞቷል እንግዲህ ዛሬ ተመርቋል። እስኪ ፊልሙ እንዴት ነበር? ሲሰራ የነበረው ነገር ምን ይመስል ነበር?
ፊልሙ በጣም ቆንጆ ነው። ያው የራሴን ፊልም ቆንጆ ነው ባልልም ግን በጣም ቆንጆ ነው። ወይ ደግሞ ሰው አይቶት ቢነግረኝ እኔ ደስ ይለኛል።
አዎ፣ አይተነዋል። በጣም አሪፍ ነበረ።
Thank you በጣም።
እስኪ ባንቺ በኩል challenge ኦች ነበር ወይም ደግሞ ለየት ይል ነበር የምትዩ ነገር ነበር?
Challenge ሳይሆን character ሯ ለእኔ አዲስ ገጸ ባህሪ ነበረች። ያው ፊልሙን እንዳየሽው ወጣ ያለ ባህሪ ነው የኔ character እና maybe እሱ ትንሽ
እሺ፣ አልሞቷል ለማህበረሰቡ ምን አስተላልፏል ብለሽ ታስቢያለሽ? እስኪ በዚህ ፊልም ምን አስተላልፋችኋል ብለሽ ታስቢያለሽ?
ለማህበረሰቡ በጣም ብዙ ነገር ያስተላልፋል። በጣም አስተማሪ ነው። እውነት ለመናገር ሳላካብድ በጣም በጣም አስተማሪ ፊልም ነው። ገብተው ቢያዩት ነው ደስ የሚለኝ። አሁን ትንሽ ስለ ፊልሙ እንኳን ከተናገርኩኝ ፊልሙን እናገረዋለሁ እና ገብተው ቢያዩት ይሻላል።
እሺ፣ ወደ አንቺ ደግሞ እንምጣና ማራማዊትን ከዚህ በኋላ በምን አይነት ፊልሞች በምን አይነት ስራዎች እንጠብቃለን?
አንድ ሁለት ሶስት ስራዎች አሉኝ። እንደዚህ ወጣ ያሉ character ኦች እንግዲህ በሱ።
እሺ፣ በጉጉት ነው የምንጠብቀው። ፊልሙ ስለተመረቀ ደግሞ ተመልካቾቻችንን ጋብዥልን።
አልሞቷል እንግዲህ ዛሬ ተመርቋል። በጣም ቆንጆ ፊልም ነው። በጣም አስተማሪ ፊልም ነው። እንግዲህ ሁላችሁም እንድታዩት ጋብዣለሁኝ።
ተመልካቾቻችን በአልሞቷል የፊልም ምርቃት ላይ ተገኝተን ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። የዛሬው የምናለሽ አዲስ ፕሮግራማችን እንግዲህ ያያችሁትን ይመስል ነበር። ፊልሙ ደግሞ በጣም አሪፍ ፊልም ነው። ስለዚህ ሁላችሁም በተለያዩ ሲኒማ ቤቶች ጎራ ብላችሁ እንድታዩት ጋብዣችኋለሁ ማለት ነው። እንዲህ ደግሞ ያሳመረችኝ ዮሀብ ድሬስስ ናት። ዮሀብ ድሬስስ እንግዲህ ልደታ ብሌን ፕላዛ አንደኛ ፎቅ ላይ ትገኛለች። ስለዚህ እናንተም እንደኔ እንደዚህ ሄዳችሁ ይመርባችሁ እላለሁኝ። ቆይታችሁን ከኛ ጋር አድርጋችሁ እስካሁን ድረስ ስትከታተሉን ስለነበረ እጅግ አድርገን እናመሰግናለን። ቀሪው አርትስ መዝናኛ ፕሮግራሞች ይቀጥላሉ። ቻው ቻው።